ሰኔ 30 ልናከብር ሰኔ 29 ቀን ፈርሶ ካህናቱም ታቦቱም ታስሮ ለ8 ወራት እስር ቤት ነው የቆየው።
ብዙ ጊዜ ታምሜ ነበረ። ምክንያቱም የታመምኩበት ምክንያት በዚህ በት ሽታ ነው። Sinus ይዞኝ ለብዙ ጊዜ ታምሜ ጸበሉ ታምረኛ ስለሆነ በጸበሉ ዳንኩት።
መስዋዕተ እግዚአብሔርና በት አንድ ላይ ማብካቱ ይቀራል ማለት ነው። አፈሩም አዲስ አበባ ኮንዶሚኒየም ሲሰራ ከማዶ መጥቶ እዚህ የተቆለለ አፈር ነው ለብቻው ቤተክርስቲያኑ ያለበት ማለት ነው።
እንደው ባካችሁ ስለ መጥምቀ መለኮት ብላችሁ ስለ ድንግል ማርያም ብላችሁ ስሙን እና ይሄ በር ከተዘጋ በቃ ቤተክርስቲያኑ ሁሉ ነው፣ ምንም ነገር የለም ማለት ነው። ወዴት እንሂድ? እና ህፃናቱም አይበተኑብን፣ በመንደር አይዋሉብን።
እስካሁን ታግሰን አዛባውን እየኖርን ነበር። አሁን ደግሞ በሩ ሊዘጋብን ነው። እባካችሁ የኢትዮጵያ አማኞች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆናችሁ ኑና እርዱን።
ስለዚህ እናንተ ይሄንን ካልተራዳችሁ መቼ ነው ለቤተክርስቲያኗ ልጅ የምትሆኑት? ምእመናን በዓለም ዙሪያ ያላችሁ በሙሉ በዚህ እበቱን ታግሰን ገደሉ አፈሩ ተንዶ መቼ ይወስደን ይሆን እያልን ይቺ መቃኛዋን መቼ ችግር ይገጥማት ይሆን እያልን ባለንበት ሰዓት ይሄ ቦታ ተሰዎቹ ከነዚህ ከብት ከሚያረቡት ተወስዶ ለባለ ሀብት ሊሰጥ ነው። መንግስት ደግሞ ለባለ ሀብት መስጠቱን ልተው የንብረትና የካሳ ግምት 15 ሚሊዮን ገንዘብ አዘጋጁ ተብለን ተጠየቅን ነው። ድረሱልን እያላችሁ ነው። እስረኛው ዮሐንስ ድረሱልን ነው የሚለው። የተወደዳችሁ የእግዚአብሔር ቤተሰቦች ኢትዮጵያውያን፣ በሀገር ውስጥም በውጭም ያላችሁ፣ ይሄ ድምጽ የቤተክርስቲያን ድምጽ ነው። ይሄ ድምጽ የዮሐንስ ድምጽ ነው። የመጥምቀ መለኮት የነብዩ ሐዋርያው ድምጽ ነው። የቅዱስ ዮሐንስ ድምጽ ነው። ይህንን ስንል እግዚአብሔር ሰዎችን ለሆነ ነገር ያዘጋጃል። ችግር ሲገጥም፣ ችግር ሲፈጠር ለዛ ችግር መፍትሄ የሚያደርገው እግዚአብሔር በተለያየ ነገር ነው። በሰው ልጅም በሌላም ነገር መፍትሄ ይሰጣል ማለት ነው። አሁን እኛ ግን የሆነብን የራሄል ጩኸት ነው የሆነብን። አሁን እዚህ ቁመን የምንነግራችሁ በዚህ ታች ያለው ይሄ የቆምንበት መሬት ምልስ አፈር ነው። ቤተክርስቲያኑ ቁሞ ያለው በገንዘብ ማጣት ብቻ ሳይሆን ይሄ ምልስ አፈር ስለሆነ ከታች ሽሮል ካልተሰራ ቤተክርስቲያኑ መሰራት አይቻልም ተብሎ ነው። በዚህ ምክንያት ጭምር ነው ማለት ነው። ይህ አፈር ከዚህ በፊትም እዛ ሾላው አካባቢ የምታዩት ቤተክርስቲያኗ ላይ እንጨቱ ጣገብ እዚህ ድንጋይ ተቆለለበት ነበረች ቤተክርስቲያኗ።
ትላንትና ሌላ ቦታ ነበር የነበረው። ሰኔ 30 ልናከብር ሰኔ 29 ቀን ፈርሶ ካህናቱም ታቦቱም ታስሮ ለ8 ወራት እስር ቤት ነው የቆየው። እስረኛው መጥምቀ መለኮት ቅዱስ ዮሐንስ ነው። ከዛ በኋላ ግን በመንግስትና በበጎ ፈቃደኝነት በብፁዕ አቡነ ቀውስጦስ በሳቸው እንባ አማካይነት ይህ ቦታ እንዲሰጥ ተደርጎ እዚህ መተን ነበረ። መጀመሪያ የተሰራችዋ ቤተክርስቲያን ዝቅ ብላ ነበረ፣ ቆርቆሮ በቆርቆሮ ነበረች። ያ ቦታ ምልስ አፈር ስለነበረ ቦታው ተንሸራተተ፣ ቤተክርስቲያኑም አብሮ ወረደ።
ነሐሴ 28 ተናደና ተደረመሰ። ቤተክርስቲያኑ እንዳልነበረ ሆነ። አሁን እቺ ትንሿ መቃኞ ከፍ ብላ ተሰራች ማለት ነው። በዚህ ታች ወንዙ ድረስ ገደል ነው። ከዛ ወደ አዲስ አበባ ነው የሚኬደው ማለት ነው። በዚህ በኩል ሰፈር ነው፣ በዚህም በኩል ሰፈር ነው። ቤተክርስቲያኑ በዚህ ሁሉ የተከበበ ሆኖ ሳለ ይሄን ያነሳሁባችሁ ወደ ላይ ያለው የእስልምና እምነት ተከታይ የሆኑ ሰዎች ፈቅደውልን ሳናመሰግናቸው አናልፍም። ከብት እርባታ የሚያረቡ ናቸው። በከብት እርባታው ምክንያት አዛባው፣ እበቱ፣ ሽታው ልነግራችሁ አልችልም። ቤተልሔሙ አዛባው ላይ ነው ያለው ማለት ነው። አዛባው እየሸተታቸው መስዋዕተ እግዚአብሔር ያዘጋጃሉ። አዛባ ውስጥ ነው ዮሐንስ ያለው። እስረኛው ዮሐንስ ነው ስሙ። ከዚህ በፊት በ2008 እስከ 2009 ታስሮ ስለነበር ለ8 ወር ስሙ እስረኛው ነው። አሁንም ያው እስረኛ ነው ዮሐንስ ማለት ነው። ራሄል አለቀሰች፣ አነባች። እንደውም ከቃሏ ትዝ የሚለኝ ምንድነው በዚህ ሰማይ እግዚአብሔር የለም ወይ የሚል ድምጽ ነው የተናገረችው ማለት ነው። የሁለት ልጆቿን የሁለት ልጆቿን ሞት ምጥ መጥቶ ፈርዖን ምንድነው ማዘዣ የሰጠው? እዛው ጭቃ የምታቦካበት ላይ ልጆቹ ይወለዱ፣ በመዶሻ ጀርባዋን ምቱትና እዛው ይረገጡ ነው ያለው። እሷም ልጆቿን ከጭቃ ጋር እንድትረግጥ ነው የገጠማት ማለት ነው። ይሄንን ጩኸት ቋንቋ መግለጫ ስታጣ ወደ ሰማይ ቀና ብላ እንባዋን አብሳ ረጨችና ያለኑ እግዚአብሔር በዚህ ሰማይ እግዚአብሔር የለም ወይ አለች። ጨንቋት ነው፣ የጭንቅ ቋንቋ ሆኖ ነው እንጂ እግዚአብሔር የሌለ ሆኖ አይደለም የትም ቦታ። ይሄንን ያልንበት እዚህ ያላችሁ ይሄ የሚሰማችሁ ብዙ ጮኸን ብዙ ተናገርን፣ ችግራችንን እንዴት እንዳላያችሁት እንዴት እንዳልተረዳችሁት ስለጨነቀኝ ማለት ነው። እግዚአብሔር ቸር ስለሆነ ደረሰላት፣ የራሔልን እንባ ታበሰ። እናንተስ የእግዚአብሔር ልጆች ከሆናችሁ የእኛን እንባ የማታብሱት ለምንድን ነው ለማለት ነው። ስለዚህ ዮሐንስን ወክለን ድረሱልን ስንላችሁ ዮሐንስ እኮ እኛ ተቸግረን በነበረበት ሰዓት የሚደርስልን ሐዋርያ ነው። ዓለም ተቸግሮ በነበረበት ሰዓት መድኃኔ ዓለም ሲመጣ መንገድ የጠረገ ነው። ተሳትፎ ብዙ ነው ዮሐንስ። ቃል ኪዳኑ ጽኑ ነው። 55 ትውልድ የሚያስምር ባለብዙ ጸጋ ነው ዮሐንስ። ዮሐንስን ወክለን እኛ ኃጢአተኞች ብንሆንም ክፉዎች ብንሆንም እኛ በደለኞች ብንሆንም እሱን ወክለን ከጮህን ጩኸታችን እንዴት ተስፋጣ። ይህንን ለማለት ነው። ብዙ ሚዲያዎች መጥተው ጮኸው ስለነበረ እኛም በዛ ውስጥ ጮኸን ስለነበር ማለት ነው። ታዩት ገደል ነው። አፈሩም አዲስ አበባ ኮንዶሚኒየም ሲሰራ ከማዶ መጥቶ እዚህ የተቆለለ አፈር ነው ለብቻው ቤተክርስቲያኑ ያለበት ማለት ነው። ስለዚህ እንኳን መንገድ ሊሆን ቀርቶ ይሄ የቆምንበት መሬት መቼ ወደ ታች እንሸራተትና አፈሩ ይዞን ይሄድ ይሆን እያልን በስጋት ነው ያለነው። ይሄ መንገድ የለውም። በዚህ መውጣት መግባት አይቻልም። ትልቁ ችግራችን ይሄ ነው አንደኛው ማለት ነው። ስለዚህ ይሄንን ያነሳሁበት ምንድነው ከተባለ እነዚህ ሰዎች ከብት እርባታ የሚያረቡት ሰዎች እነሱ ፈቅደውልን ነው በዛ የምንወጣው። በሯ ትንሽ ነች፣ ከዛ በላይ መሬቱ የነሱ ነው። በዚህ እበቱን ታግሰን ገደሉ አፈሩ ተንዶ መቼ ይወስደን ይሆን እያልን ይቺ መቃኛዋን መቼ ችግር ይገጥማት ይሆን እያልን ባለንበት ሰዓት ይሄ ቦታ ተሰዎቹ ከነዚህ ከብት ከሚያረቡት ተወስዶ ለባለ ሀብት ሊሰጥ ነው። እኛ መንግስትን ጠይቀን መንግስት ደግሞ ለባለ ሀብት መስጠቱን ልተው የንብረትና የካሳ ግምት 15 ሚሊዮን ገንዘብ አዘጋጁ ተብለን ተጠየቅን ነው። 3 ወር ተሰጥቶን ነበር፣ አለቀ። እሱም ከ3 ወር በኋላ እንደገና ደግሞ እንዲያራዝሙልን ጠይቀን እነሱ አሁንም ለተወሰነ ጊዜ ብቻ ሰጥተውናል። በዚህ ጊዜ እንዲደርሱልና ቤተክርስቲያኑ ከመዘጋት እንዲተርፍ ቅድም እንደነገርኳችሁ ገደሉ አፈሩ የሚንሸራተተው ወደዛ ቦታው ለኛ ስለማይጠቅመን ነገም ስለሚያሰጋ ይሄኛው ቦታ ግን ከአስፋልቱ ከመንገዱ ጋርም የተያያዘ ስለሆነ ይሄ በር ከተዘጋ በዚህም መንደር ነው፣ በዚህም መንደር ነው፣ በዚህ ገደል ነው። አንዷ መውጫ ከተዘጋች ቤተክርስቲያኑ እድሉ ምንድነው የሚሆነው ለማለት ግምቱን ለእናንተ እንሰጣለን ማለት ነው። ድረሱልን እያላችሁ ነው። እስረኛው ዮሐንስ ድረሱልን ነው የሚለው። የዚህ ቤተክርስቲያን ችግር ከሁሉ በላይ የከፋ ነው የምንለው ቤተክርስቲያን ፈረሰ፣ ቤተክርስቲያን ትንሽ ነች፣ ትልቅ ቤተክርስቲያን እንስራ ሊባል ይቻላል። ልማት እናልማ ሊባል ይቻላል። አዎ ልማት ልክ ነው። አዎ ትልቅ ቤተክርስቲያን ለሕዝቡ መገልገያ መስራት ትክክል ነው። የኛ ግን እሱ አይደለም ያማረን። የቆመው ቤተክርስቲያንም ጌጥ ነው። እሱን መስራት እንደ ጌጥ ነው የምንቆጥረው። አዛባና በቱ ላይ መኖርም ምንም ብዙም ተጽዕኖ ቢፈጥርም እንደ መኖር ይዘነዋል ማለት ነው። ቤተልሔሟ እዚሁ ቤተክርስቲያኑ ጣገብ ነው ያለችው ካለው የቦታ አንጻር ማለት ነው። ያው በቱ ጣገብ በቱ ላይ ነው ያለችው። ይቺ ነች ቤተልሔሟ። ቤተልሔሟ አይቻት አዳራሹ የሁላችሁ ይሄ የሚታየው አዳራሽ የኛ አይደለም። ከሱ የሚወጣውበት እዚህ ላይ ነው የሚፈሰው። ከላይ የሚመጣው ሁሉ ከላይ ያለው ሁሉ እዚህ ላይ ነው የሚፈሰው። እዚህ ሽታው ለሰከንድ አያስቆምም፣ እውነት ለመናገር ማለት ነው። ዲያቆናቱ ያው ይሄ መስዋዕተ እግዚአብሔር የሚሰሩት እዚች ነው። ይሄንን እያያችሁ እንግዲህ ህሊናችሁ ይፍረድ ለማለት ነው። ከዚህ በመቀጠል በግንብ ከተሻለ ብለን ብሎኬት አድርገን አጥረነው ነው። ከብሎኬቱ ስር ላይ ነው ያለው። የምታዩት ይሄ ነው ማለት ነው። አዛባው እዚህ ውስጥ ነው። 24 ሰዓት ነው እዚህ ወደዚህ ነው የሚመጣው። ሰዎች አንዳንድ ጊዜ ግለሰቦች ለመሬት ካልወሰዱት በቀር እዚሁ ሞልቶ ነው የሚቀመጠው።
ሲነካኩት ደግሞ ሽታው እዚህ መቆም አይደለም በጣም ማለፍ ይከብዳል፣ አፍንጫ ይሰነፍጣል።
ቤተልሔሙ ከአዛባ ጋር ከበት ጋር መስዋዕተ እግዚአብሔር የሚሰየምበት የመጀመሪያው ክርስቶስ ወደዚህ ዓለም ሲመጣ የተወለደበት ቤተልሔም የተባለው ቦታ ላይ ያለ ነውና ይህ ቦታ በሽታ የሚሸት ነው። መስዋዕተ እግዚአብሔር ሲዘጋጅ ዲያቆናት በሽታው ምክንያት አፍንጫቸው እየታመመ እየሸተታቸው
ብዙ ጊዜ ታምሜ ነበረ። ምክንያቱም የታመምኩበት ምክንያት በዚህ በት ሽታ ነው። Sinus ይዞኝ ለብዙ ጊዜ ታምሜ ጸበሉ ታምረኛ ስለሆነ በጸበሉ ዳንኩት።
ካህናት በቤተ መቅደስ ማገልገል እያቃተን ነው።
ይሄ ነው አዛባው። ይሄ የምታዩት ከዚህ ጀምሮ እዛ ድረስ ይኸው አሁን
ይሄንበት አመት በሙሉ 8-9 አመት በሙሉ ዛሬ ቤተክርስቲያኑ እየሸተተው እስከ ዛሬ ቆይተናል። ይህም ሆኖ ግን አሁን ትልቁ ከባድ ነገር የሆነው ቤተክርስቲያኑ ይህም እበቱ እየሸተትን እያለ ቤተክርስቲያኗ ልትዘጋ ነው። መውጫ መግቢያ የላትም።
ሰዎች ስላልወሰዱት እዚህ ዝም ብሎ ቁጭ ብሏል ተከምሮ ማለት ነው። ስለዚህ ይሄ ቦታው ቢገኝ ይሄ ችግር ይቀረፋል ማለት ነው። እውነት ለመናገር 80 ሚሊዮን ባለሀብት ሰጥቼ ልውሰድ እያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች 15 ሚሊዮን መክፈል አቅቶን ቢወሰድ ከዛ በኋላ በማን ነው የምንፈርደው ነው? ፍርዱን እንግዲህ ለህሊናችሁ ልስጣችሁ። በማን ነው የምንፈርድ? በመንግስት ወይንም በባለሀብቱ? ይሄ እውነት ለመናገር ከማሳዘንም አልፎ አሳፋሪ ስለሚሆን ነገ ይሄንን ክፉ ነገር ተቀርፎ በአይናችን ማየት ነው እንጂ የምንፈልገው። እርግጠኛ ነኝ ማንም እንኳን ኦርቶዶክሳውያን ለቤተክርስቲያን የምትንገበገቡ ለቅድስት ቤተክርስቲያን ቁመናል ያላችሁ የእግዚአብሔር ልጆች ነን የምትሉት ይሄንን ነገር ትፈቅዳላችሁ ብዬ አልገምትም። እንኳን እናንተ ደግሞ ጠላትም ቢሆን እንደ ቤተክርስቲያንንም የማይፈልግ የአማኒም ቢሆን ፍርዱን ይሰጣል ብዬ ገምታለሁ። ሰው እዚህ መቆም አለበት ወይ? እበትና እንስሳት ህፃናቱ ሲመጡ በዕለተ ሰንበት ከቆረቡ በኋላ 3 ሰዓት ሲሆን እበቱን ሰራተኞቹ ስለሚነካኩት በሽታው ምክንያት ቆርበው ወደ ላይ የሚላቸው የሚያስታውካቸው ህፃናት ብዙዎች ናቸው። የቦታ ጥበቷን ተመልከቷል። መቃኛዋ ቤተክርስቲያን እች ነች። ታቦት የምናወጣው ከዝቹ ነው። መዞሪያዋን ተመልከቱ፣ አብሶ በሴቶች በኩል ያለችውን ቦታ ማለት ነው። ይሄ እንደ ቀላል ነው ያየነው እንደውም ማለት ነው። ከባዱ እንግዲህ ቦታው ቢገኝ ይሄን ሁሉ መፍትሄ ይሰጣል ማለት ነው። ይሄን ማመላከታችሁ ተመልከቷት። እቺ ነች እንግዲህ እዚህ መጥተው በቅዳሴ ጊዜ ራሱ ህፃናቱ እዚህ የሚቆርቡት እናቶች ራሳቸው በዚህ ጠባብ ሁኔታ በሆነ መልኩ ነው እዚች የሚንገላቱት ማለት ነውና ሐዋርያው መጥምቀ መለኮት ቅዱስ ዮሐንስ ቅድስት ቤተክርስቲያን መስዋዕተ እግዚአብሔር የሚዘጋጅባት እናታችን ቅድስት ቤተክርስቲያን በዚህ መልኩ እናንተ እያላችሁ መሆን የለበትም። አሁን ግን ትልቁ ከነዚህ ሁሉ ችግሮች የከፋው ይሄ ቤተክርስቲያን በሩ ከተዘጋ መኖሪያ ከሌለን አገልግሎቱ የሚቋረጥ ከሆነ ከታች ገደል ነው። ይሄ ደግሞ አንድ ለእናቱ በሰዎች ፈቃድ ወጥተን የምንገባበት ቦታ ባለሀብት መጥቶ የሚዘጋብን ከሆነ ችግራችን ከባድ ነው ማለት ነው። እንደ እድል ስንወስደው ደግሞ መንግስት ጥሩ እድል ሰጥቶናል። ህዝቡ ጮሆ ሄዶ መንግስት ላይ ለባለሀብት መሰጠት የለበትም፣ ቦታው ለኛ ሊፈቀድልን ይገባል፣ የቤተ ክርስቲያኑ በር ላይ መጀመሪያም እንስሳትና ሰዎች መኖር የለባቸውም እያል አቤቱታ ስናቀርብ ቆይተናል። ለመንግስትም ደብዳቤ አቅርበናል። ሀገረ ስብከቱ ድረስ ሂደን ማመልከቻ አቅርበን የሀገረ ስብከቱ ሊቀ ጳጳስም መንግስት ድረስ ሂደው ነግረው በዚህ ምክንያት መንግስት ጥሩ እድል ሰጥቶናል። ምንድነው እሱ? ባለሀብት 80 60 ሚሊዮን ብር ልግዛ እያለ ነው እየቀረበ ያለው ማለት ነው። ለኛ ደግሞ የሞራልና የካሳ ግምት ይሄ ለዛ ብቻ ነው ክፈሉ የተባልነው። 15 ሚሊዮን ማለት 15 ሰዎች የሚከፍሏት ማለት ነው። እንደዛም ቢባል 15 ሳንቲም ማለት ነች። 15 ሚሊዮን ቀላል ነች ማለት ነው። ለኛ ነው እንደ ድንጋይ የከበደን ለማለት ነው። እና ችግራችንም ከችግር በላይ ነው ያልነው ለዚህ ነው። እኛ ቤተክርስቲያን ሰሩልን ብለን አልጠየቅንም። ወደዛ አቤቱታ አላቀረብንም፣ ወደ ህዝቡም ወደ እናንተም አላለቀስንም። አሁን ችግራችንን ከእግዚአብሔር ጋር የምናቀርብላችሁ በመጥምቀ መለኮት በቅዱስ ዮሐንስ ስም ችግራችንን የምንገልጥላችሁ በር ሊዘጋብን ነው፣ መንገድ መውጫም የለንም ነው። እኛ እንደውም ይሄንን ስንጠይቅ መንግስት ጥሩ እድል ሰጥቶ አዳራሾቹንም ቦታውን በሙሉ ግቢውን ትወስዳላችሁ፣ ነገር ግን 60 ሚሊዮን 50 ሚሊዮን እንደ ባለ ሀብት አልጠየቅናችሁም። ህዝቡ መከበር አለበት፣ የሃይማኖት ተቋሙ መጠበቅ አለበት፣ የህዝቡ ጥያቄ መከበር አለበት ብሎ የመንግስት አስተዳደሩ ቦታው ድረስ መጥቶ አይቶ የህዝቡ ጥያቄ ትክክል ነው ብሎ አምኖበት ለባለ ንብረቶቹ ግን 15 ሚሊዮን ክፈሉ ተብለን ይችን ገንዘብ ባለመክፈላችን ይሄው 3 ወር ሙሉ አለቀስን፣ ጮህን፣ ምንም ጠብ ያለ ነገር የለም። አሁን ደግሞ ምናልባት በራማ ሚዲያ ጩኸታችንን እግዚአብሔር ራማ ሰማይ ነው፣ ጩኸታችን እስከ ሰማይ ሰምቶ እግዚአብሔር የእናንተ ልብ እንዲከፍትልን ነው እየተማጸን ያለ ነው። የእግዚአብሔር ልጆች የሆናችሁ ሁሉ ይሄ ለእናንተ ቀላል ነው። ይሄ ለእናንተ ከባድ አይደለም፣ እውነት ለመናገር ማለት ነው። ስለዚህ ድረሱልንና ደስታችንን አብረን በጋራ እንግለጥ። ቦታው ከተገኘ ብዙ ስራ ይሰራበታል። በር መዘጋት ብቻ ሳይሆን ሰፊው ቦታ ራሱ ለኛ ትልቅ ጥቅም አለው። መስዋዕተ እግዚአብሔርና በት አንድ ላይ ማብካቱ ይቀራል ማለት ነው።
መጥምቀ መለኮት ቅዱስ ዮሐንስ እስረኛው እንዲህ ሲል መልእክቱን በግጥም ያስተላልፍላቸዋል። እስረኛው ዮሐንስ በእናቱ ማህፀን ሆኖ በመንፈስ ለአምላኩ የሰገደ የ6 ወር ጽንስ የተመረጠ ዕቃ የልብ የሚያደርስ በማቴዎስ ወንጌል በመጽሐፍ ቅዱስ የመሰከረለት ኢየሱስ ክርስቶስ ድረሱልኝ ይላል እስረኛው ዮሐንስ። ምን ገጠመው ይሆን? ዮሐንስ ተጣራ። በበረሃ ሲኖር በዚያ በጠራራ አንበሳ አራዊቱን እባቡን ሳይፈራ ያደገ በጫካ ከእንስሳቱ ጋራ ድረሱልኝ አለ ዮሐንስ ተጣራ። መንገድ የጠረገ የፈጣሪውን ያቀና በስብከት ጠማማ ልብን ትንቢት የፈጸመ አጥምቆ ጌታውን ዮሐንስ ምን ሆነ የሚጣራው አሁን? ስሙ የከፈተ የአባቱን አንደበት ለሁሉ የሆነ ፍስሐ ወሐሴት ንጉሥ የገሰጸ ፍርሃት ሳይኖርበት አንገቱን የሰጠ ገብቶ በእስር ቤት ዮሐንስ ተጣራ ወገኖቼ ስሙት። ዮሐንስ ተጣራ ወገኖቼ ስሙት። አንገቱ ቢቆረጥ ባይኖረው እግር ያስቸገረው የለም ወንጌል ለመንገር ክንፍ ተችሮለት ከሰማይ ሀገር ወንጌል ያዳረሰ ለዓለም በመብረር ድረሱልኝ አለ እስረኛው ዮሐንስ ሳይዘጋ በር በቅርበ ሳሌም በጣፎ ምድር የእናቱን ፍቅር ሳይጠግብ ያደገው ገና በልጅነት እስር ያልተለየው ዛሬም በመከራ በፈተና ያለው ወገን ድረሱልን በሩ ሊዘጋ ነው። በጸበሉ ድህነት ያደረገላችሁ እምነቱን ወስዳችሁ የተፈወሳችሁ ዮሐንስ በጭንቀት የደረሰላችሁ አንደበታችሁን የከፈተላችሁ ማህፀናችሁን የባረከላችሁ በዮሐንስ ምልጃ የተደሰታችሁ በፊታችሁ ቆሞ እንዲህ ሲጠራችሁ ኦርቶዶክሳውያን ወዴት አላችሁ? የዮሐንስ ልጆች ወዴት አላችሁ? በሩ ሊዘጋ ነው፣ ድረሱ ባካችሁ። በሩ ሊዘጋ ነው፣ ድረሱ ባካችሁ።
ጋሚ አሁን ደግሞ የምናገረው ለራማ ቤተሰቦች ነው። ራማ ሚዲያ ቤተሰቦች በየአካባቢው የቤተክርስቲያኗን ችግር እንደምትፈቱና እንደምትቀርፉ ለማንም ግልጽ ነው። በአሁኑ ሰዓት ደግሞ ከዚህ በፊት ብዙ ችግሮችን እንደፈታችሁት ከችግር በላይ የሆነ ችግር ይዘን እናንተ ፊት ቀርበናል።
ይሄ መንገድ ከተዘጋ ምንም አይነት በቃ እንደ ደሴት ያለ ቦታ ነው። ምንም አይነት መንገድ የለውም። ይሄ ከተዘጋ ህልውናው የተዘጋ ማለት ነው። እና የሚገርም ነገር ህፃናት ሳይቀሩ 300 ህፃናት የሚማሩበት ደብር ነው። ግን አቅም ደግሞ ህዝቡ የለውም ይሄንን ለማድረግ እና የተጠየቅነውን ብር ለማግኘት ነው። ብዙ አባቶችም እናቶችም እየለፉ ነው ያሉት፣ እየተነገረ ነው ያለው። እንደ ኦርቶዶክሳውያን እባካችሁ ስሙን፣ ስለ መጥምቁ ዮሐንስ ብላችሁ ስሙን። ቤተክርስቲያናችን አይዘጋብን። ምክንያቱም መሄጃ የለንም። ኦርቶዶክሳውያን ደግሞ ትችላላችሁ፣ ይሄን ማድረግ ትችላላችሁ እንዳላችሁም አውቃለሁኝ። እባካችሁ ስሙን። ብዙ ጊዜ ተነግሯል በሚዲያ እንደው እባካችሁ ስለ መጥምቀ መለኮት ብላችሁ ስለ ድንግል ማርያም ብላችሁ ስሙን እና ይሄ በር ከተዘጋ በቃ ቤተክርስቲያኑ ሁሉ ነው፣ ምንም ነገር የለም ማለት ነው። ወዴት እንሂድ? እና ህፃናቱም አይበተኑብን፣ በመንደር አይዋሉብን።
በጣም የሚያሳዝነው ደግሞ አዲስ አበባ አጠገብ ሆኖ ማለት ነው። የአዲስ አበባ ህዝበ ክርስቲያን ግንዳልብስ የሚባለው የአዲስ አበባ ህዝብ፣ ደጉ የኢትዮጵያ ህዝብ እናንተ እያላችሁ ይሄ ነገር መከሰቱ ይሄ ያሳዝናል፣ ተማሳዘንም ያሳፍራል።
ስለዚህ በእናንተ ማፈር የለባትም ቅድስት ቤተክርስቲያን፣ በእናንተ ማዘን የለባትም። ይሄ ውስብስብ ችግር በቅርብ ጊዜ ተፈቶ እኛም ደስ ብሎን ቤተክርስቲያንም ደስ ብሏት የኢትዮጵያ ሕዝብም ለቤተክርስቲያኑ ምን ያህል ተቆርቋሪ መሆኑን ይሄ ተአምር ማለት ነውና ይሄንን ነገር መፍትሄ መስጠት ትልቅ እድል ነውና የእድሉ ተሳታፊዎች ሁኑ እያልኩ በነቢዩ በሐዋርያው በሰማዕቱ በመጥምቀ መለኮት በቅዱስ ዮሐንስ ስም እጠይቃችኋለሁ። ዮሐንስ ከካህን በላይ ካህን ነው። እውነት ለመናገር አባቱ ካህን ነው። የነቢያት ካህናትም ብዙ ባለጸጋዎች ናቸው። እነ ቅዱስ ኤልያስን፣ እነ እንባቆምን፣ እነ ሙሴን፣ ሌሎችም ቅዱሳን ነቢያት እነ ኤርሚያስ፣ እነ ዳንኤል ከእናታቸው ማህፀን ጀምረው እነ ኤርሚያስ ተቀድሰው የወጡት እነሱ ቅዱሳን ነቢያት ናቸው። ከነዚህ በላይ ነው የዮሐንስ ቅድስና። ለምን ቢባል አምላኩን ያጠመቀ ካህን ነቢይ የለም። አባቱ ካህን ነው፣ አምላኩን አላጠመቀም። የዓለም ድህነት ተሳታፊ ነው ቅዱስ ዮሐንስ ማለት ነው። የነቢያት መጨረሻ የሐዋርያት መጀመሪያ ሰማዕት ነው። ሰባኪ ወንጌል ሐዋርያ ነው። ካህን ነው። ከክህነት በላይ ቅድም እንደገለጥኩት አምላኩን ያጠመቀ ካህን ነው። የዕዳ ደብዳቤያችን ሲፋቅ እነዛ በዮርዳኖስ አካባቢ ያሉ ግዑዛኑ ከተፈጥሮ ሕግ ውጭ ሆነው ድንጋዮቹ እየዘለሉ ተራሮቹ እየዘለሉ ምስጋና ያቀረቡበት ስራ ሲሰራ አብሮ የነበረ ነው መጥምቀ መለኮት ቅዱስ ዮሐንስ። ውሃ ከተፈጥሮ ሕግ ውጭ ሆኖ ጌታ ወደ ወንዙ ሲገባ ወደ ላይ ያለምንም ቴክኖሎጂ ማለት ነው፣ እግዚአብሔር የሚሳነው እንደሌለ ይሄ ግልጽ ነው። ውሃው ወደ ላይ ተከፍሎ ወደ ዳገቱ ወደ አቀበቱን የወጣበት ጊዜ ነው። እሳት ውሃን ከበበው፣ ውሃውም መሄጃ ጠበበው፣ ነድ ለማይ ባህር ከበቦ ማይ ሀበ የሐውር ጸበቦ ተብሎ ተዘምሯል። ሊቃውንቱ እንዲህ ይሉታል በየዓመቱ የጥምቀት ማለት ነው። እሳቱን ውሃው ከበበው። ውሃ በእውነት እሳትን ያጠፋል እንጂ እሳት ውሃን አያስፈራም። ይሄ የሆነው የነገረ ድህነቱ አንዱ ትልቅ ነገር ነው። መድኃኔዓለም የሰራው ስራ ይሄ ሲሰራ ዮሐንስ ነበር። ፈልሁ ማያት ዲበ ርእሱ አለ። በብረት ድስት ተደርጎ እሳት ተደርጎበት እንደሚፈላ ውሃ ለተለያየ አገልግሎት ሰው ውሃ ያፈላል። ጌታ ራስ ላይ ውሃው በእሳት እንደተጠበሰ ሆኖ ፈላ ነው የሚለው መለኮት ላይ ሲፈስ ማለት ነው። ይህንን ግሩም ክህነት የፈጸመው መጥምቀ መለኮት ቅዱስ ዮሐንስ። የዮሐንስ ቤተክርስቲያን እንዲህ ሲሆን ምእመናን ልጆቹ እንዲህ ሲያለቅሱ ቅዱስ ሥጋው ክቡር ደሙ በሚያሳዝን ሁኔታ እዚህ በጣገብ እየተሰራ ዝም ስትሉ ምን መፍትሄ ይሰጠዋል ብላችሁ ትገምታላችሁ? የዛ አካባቢ ክርስቲያኖች የተቻላቸውን ይችን ብሎኬት ገነቡ። በቃ ትንሽ ሽታውን የቀነሰ መስሏቸው ማለት ነው። ስለዚህ እናንተ ይሄንን ካልተራዳችሁ መቼ ነው ለቤተ ክርስቲያኗ ልጅ የምትሆኑት? ምእመናን በዓለም ዙሪያ ያላችሁ በሙሉ።
የቅዱስ ዮሐንስ ውለታ ያለባችሁ የቅዱስ ዮሐንስ ወዳጆች ስለ በረሃው መናኝ ስለ ቅዱስ ዮሐንስ ብዬ ለምናችኋለሁ። ይህ ቦታ በጣም በሚያሳዝን ሁኔታ ችግር ውስጥ ያለ ቦታ ነው። ዙሪያውን ታዩታላችሁ። መውጫ መግቢያ በር የለውም። በክረምት ደግሞ በጣም ለማየት በሚሰቀጥጥ ደረጃ ማለት ይቻላል ጎርፍ ከላይ ይወጣል። የከብቶቹን እበት ይዞ ነው ወደ ቤተ መቅደስ የሚገባው። ካህናቶች ቆመው ማስቀደስ አይችሉም። ህጻናቶች መቁረብ አይችሉም።
በውጭም ያላችሁ በአገር ውስጥም ያላችሁት ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ፣ ስለ እስረኛው፣ ስለ ታምረኛው ይህ ታቦት ካሁን ቀደም በጣም በእንግልት ላይ ነበር ያለው። ታስሮ ለ8 ወራት በአባታችን በአቡነ ቀውስጦስ እልባ፣ በምእመናኑ እልባ በዚህ ቦታ ላይ እንዳለ ታያላችሁ። አሁን እኛ ከማልቀስ ውጭ ምንም የምናደርገው ነገር የለም እና የራማ ሚዲያ ሆናችሁ በእግዚአብሔር ስም ነው የምንጠይቀው፣ በመጥምቀ መለኮት ስም ነው የምንጠይቀው።
ልጆቻችን መቁረብ ስለማይችሉ፣ ክርስትና ማነሳት ስለማይችሉ፣ ቤተክርስቲያን ልናጣ ስለሆን፣ ቤተክርስቲያኑ ከዚህ ጋር ሊነቀል ስለሆነ መውጫ መግባት ስላጣን እባካችሁ የኦርቶዶክስ ሃይማኖት ተከታይ ሆናችሁ ወንድሞች፣ አባቶች፣ እናቶች በውጭም በኢትዮጵያም ያላችሁ ድረሱልን ብለን ጥሪ ካቀረብን ቆይተናል። ግን እስካሁን ድረስ ምንም ያየነው ነገር የለም።
ተስፋ ያስቆርጣል። ተስፋ ሳንቆርጥ ድረሱልን።
ግን እባካችሁ አትጨክኑብን። የቤተክርስቲያን ልጆች አባት እናት የሆናችሁ በውጭም በሀገርም ያላችሁ አትጨክኑብን፣ እርዱን እያልን ነው።
በእግዚአብሔር ስም በመጥምቀ መለኮት በቅዱስ ዮሐንስ ስም እማጸናችኋለሁ። በእንተ ዮሐንስ፣ በእንተ ማርያም፣ በእንተ ገብርኤል ብዬ እለምናችኋለሁ። እኔ ትላንትና በዲቁና ሳገለግል የኖርኩበት ደብር ነው። ዛሬ ለቅስና አብቅቶኛል። ደብሩ እጅግ ተአምራዊ ቦታ ነው። ጸበሉ ፈዋሽ ነው። በጣም የሚያሳዝን ቦታ ነው።
ይሄ ደግሞ ለአዲስ አበባ ቅርብ ነው። አባ ኪሮስ ጋር ለገጣፎ አባ ኪሮስ አደባባይ ጣፎ አደባባይ ብትሉ ማንም ያሳያቸዋል። ዮሐንስ ብትሉና መታችሁ ችግሩን ይዩት፣ ያለውን ችግር ተረዱን። ትንሽ ጊዜ ነው፣ አጭር ነው የተሰጠን። መውጫ መግቢያው ሊዘጋ ነው። ብዙ ሚዲያዎች መጥተው አይተውታል። አሁን ግን ተስፋ እየቆረጥን ነው።
እስካሁን ታግሰን አዛባውን እየኖርን ነበር። አሁን ደግሞ በሩ ሊዘጋብን ነው። እባካችሁ የኢትዮጵያ አማኞች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆናችሁ ኑና እርዱን።